ተዋጽኦ ማስጠበቅ ዘርፉ የሚጠይቀውን መስፈርት አሟልቶ ማከናወን ያስችላል ወይ? የመሳሰሉ ጥያቄዎች በአንደኛው ጥያቄ category ተካተው ሊታዩ ይችላሉ። እነዚህን ጥያቄዎች ለመመለስ ምን ይጠበቅ ነው? ምን አይነት ጀዝባ ነው? የለም እኮ።
ይቅርታ፣ እኔ እዛው ላይ መልስ መስሎኝ ነበር፣ ጥያቄ ብቻ መስሎኝ።
ትቆርጠዋለህ። የልማታዊ መንግስት ምንነትን በሚመለከት ለተነሳው ጥያቄ ልማታዊ መንግስት በዓለም ላይ unique የመንግስት ስርዓት አይደለም። ማንኛውም መንግስት አራት ዋና ዋና ተግባራት ያከናውናል። ማንኛውም በዓለም ላይ ያለ መንግስት፣ ህዝብ ያለው፣ ዳር ድንበር ያለው፣ ሀገር የሚያስተዳድር መንግስት አራት ተግባራት ይፈጽማል። አንደኛው የሀገርን ሉዓላዊነት ከውጭ ወረራ መከላከል አንደኛው ስራው ነው። ሁለተኛው ውስጣዊ ሰላምና መረጋጋት ማስፈን ነው በሀገር ውስጥ። ሶስተኛው ማህበራዊ አቅርቦቶችን service ማቅረብ መቻል፣ የተለያየ ግልጋሎት ጤና፣ ትምህርት ሊሆን ይችላል። እነሱን service ማቅረብ መቻል። አራተኛው ተግባራቱን ለማከናወን የሚያስፈልገው ገቢ መሰብሰብ ነው። ከነጋዴዎች፣ ከሚሰሩ ሰዎች ገቢ ይሰበስባል፣ አገልግሎት ያቀርባል፣ ሰላም በውስጥ እንዲሰፍን ያደርጋል፣ ከውጭ ደግሞ ጥቃት እንዳይመጣ ይከላከላል። ይህ አራት ተግባር የሁሉም መንግስት ተግባራት ነው። ሁሉም በምድር ላይ ያለ መንግስት በዚህ ጉዳይ አይለያይም። ይህን የማያከናውንም መንግስት ተብሎ የሚጠራ ኃይል የለም። የመንግስት አይነትና ባህሪ የሚለያየው በገበያና በኢኮኖሚ ላይ ባለው እይታ ነው። ገበያን የሚያይበት እይታ፣ ኢኮኖሚን መፍጠር፣ ማከማቸት፣ ማስተዳደር፣ ማበልጸግና ማሳደግ ላይ ያለው እይታ ላይ ይለያያል። ለምሳሌ ገበያ ራሱን ይምራ፣ መንግስት በኢኮኖሚ ጉዳይ ላይ ጉልህ ተሳትፎ አይኖርም። አብዛኛውን ጉዳይ ለገበያ እንተው፣ የሚጠፋ የሚበላሽ ነገር ካለ ገበያ ራሱ እያየ ያስተካክል የሚለው እሳቤ ሊበራል እሳቤ ነው። በደረጀ ገበያ በደረጀ system አንዱን ክፍተት ሌላው መሙላት በሚያስችል ቁመና ላይ ባሉ ሀገራት እየሰሩበት ያለ፣ በእኛ ሁኔታ ግን የማያሰራ፣ ብንፈልግም ባንፈልግም።